ከኢንጂነር ደሳለኝ አሰፋ ክፍለ ጦር የቀረበ የስፔሻል ኮማንዶ ስልጠና ጥሪ ለአማራ ወጣቶች በሙሉ። ሐምሌ 12 ቀን 2017 ዓ.ም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር የስፔሻል የፋኖ ኮማንዶዎችን አሰልጥኖ ማታገል ይፈልጋል። ይህን ታሪካዊ እድል በመካነ ሰላምና አጎራባች ቀጠናዎች የሚኖሩ ወጣቶች ብቻ ሳይሆን መላው የአማራ ወጣት እንድትጠቀሙበት በሚል ይፋዊ ጥሪያችንን ለማስተላለፍ እንወዳለን። የአማራ ሕዝብ ኢትዮጵያ እንደ ሀገር እንድትቀጥል ዳር ድንበሯም እንድትከበር የከፈለው ዋጋ ተረስቶ ደሙን አፍሶ አጥንቱን ከስክሶ በመስዋዕትነቱ ያቆያትን ሀገር ለማፍረስ ይህ የማይቻል ከሆነ ደግሞ ሙሉ በሙሉ በቁጥጥራቸው ስር ለማስገባት በየጊዜው የውጭ ወራሪዎችና የሀገር ውስጥ ኢምፔሪያሊስቶች ሙከራ አድርገዋል። እነሱ የፈለጉትን ዓላማ ለማሳካት እንደ ኢትዮጵያ ምሰሶ የሚቆጥሩትን የአማራን ሕዝብ ማዳከም ስለሚፈልጉ በተደጋጋሚ ሙከራ አድርገዋል። ኢትዮጵያን ለማፍረስ አማራን ማዳከም በሚል የወጠኑትን ትልም ዳር ለማድረስ ትርክት ቀምረው ያሰራጩት የጥላቻ ዘር ፍሬ አፍርቶ እነሆ ተግባራዊ እየሆነ ይገኛል። የሀገር ውስጥ ኢምፔሪያሊስቶች አማራን ከምድረ ገጽ ለማጥፋት አቅደው ቀያችን ድረስ በመምጣት የዘር ፍጅት ወንጀል እየፈጸሙ ይገኛሉ። ጥፋት የታወጀበት ሕዝብ ልጆች መሆናችንን በመገንዘብ ከዚህ አዙሪት ለመውጣት የተሞከሩ ሰላማዊ አማራጮች ሁሉ ውጤት ስላላመጡ ብቸኛው መንገድ አሁን ላይ የትጥቅ ትግል ብቻ እንደሆነ በማመን ለህልውና የሚደረገውን የትጥቅ ትግል ትቀላቀሉ ዘንድ እድሉ ተመቻችቷል። መካነ ሰላም ዙሪያ ገጠር ወረዳ ውስጥ በሚገኘው ማዕከላችን የሚመጣ እጩ ሰልጣኝ ሊያሟላቸው የሚገቡ ቅድመ ሁኔታዎች እንደሚከተለው ተዘርዝረዋል። አንደኛ፣ የትምህርት ደረጃ ማንበብና መጻፍ የሚችል የምትችል። ሁለተኛ፣ ሙሉ ጤነኛ የሆነና ቁመቱ ከ1 ሜትር ከ65 ሴንቲሜትር በላይ የሆነ የሆነች። ሶስተኛ፣ ከተለያዩ ደባል ሱሶች ነፃ የሆነ ወይም የሆነች። አራተኛ፣ የየትኛውም የፖለቲካ ድርጅት አባል ያልሆነ ወይንም ያልሆነች። አምስተኛ፣ ከጎጥ አስተሳሰብ ፍጹም የጸዳ ወይንም የጸዳች። ስድስተኛ፣ በተመደበበት ቦታ ለመታገል ዝግጁ የሆነ ወይንም የሆነች። ሰባተኛ፣ የህልውና ትግሉ እስከሚጠናቀቅ ድረስ ለመታገል ፈቃደኛ የሆነ የሆነች። ስምንተኛ፣ ምንም አይነት የወንጀል ሪከርድ የሌለበት እና የስነ ምግባር ጉድለት እንደሌለበት ማረጋገጥ የሚችል የምትችል። ዘጠነኛ፣ የትዳር ሁኔታ ያላገባ ያላገባች። 10ኛ፣ እድሜ ከ18 ዓመት በላይ። 11ኛ፣ በፋኖ መተዳደሪያ ደንብ ለመመራት ሙሉ ፈቃደኛ የሆነ ወይንም የሆነች። 12ኛ፣ የቀበሌ መታወቂያ ማቅረብ የሚችል ወይንም የምትችል። እነዚህን መስፈርቶች የምታሟሉ የአማራ ወጣቶች ይህ የስልጠና ማስታወቂያ ከወጣበት ዕለት ጀምሮ ለተከታታይ 10 ቀናት ወደ ጦር ሰፍራችን እየመጣችሁ መመዝገብ ትችላላችሁ።